አልደጋግምብክም ነው፣ እንድትቀርበኝ እፈልጋለሁ አብርሽ። Normal ጓደኛዬ እንድትሆን እፈልጋለሁ። Normally ግን አንድ ሰው ከመሬት ተነስቶ ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወቅከውን ሰው normal ታቀርባለህ። ለእኔ ትንሽ ከበድክብኝ፣ አላስቀርብ አልከኝ። ተስፋ አልቆረጥኩም። አሁንም እያልከኝ ያለ ቦታ እየሰጠኸኝ
ቦታ ሳልሰጥሽ ቀርቼ እኮ አይደለም፣ ግን ያው ምናልባት በደንብ ስላልተግባባን ይሆናል እንጂ እኔ ለቀረብኩት ወይም ለተግባባሁት ሰው እንትን ብዬ አይደለም። ምናልባት እኔ ከዛ በፊት በደንብ ስላልቀረብኩሽ ነው።
እኮ አሁን እኮ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ።
ከዚህ በኋላ
አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬም በአዲሱ መጥተናል። Like፣ share፣ subscribe ማድረጋችሁ እና ማለት ነው ውዶቼ፣ ያው እንግዲህ ሄርሜላን እንዳያቸዋት ነው። ሄርሜላ አንድ ብላ ወደ አብርሽ ብቅ ያለችው ጊዜ እንኳን ብዙም አልተዋጠችልንም። ማለትም አብርሽን ለይታ ብቻውን የደስታው ተካፋይ እንዲሆን ሩታን ሳትኖር ግብዣ ወይም ደግሞ ኬክ መቁረጥ ላይ ሩታ አለማግኘቷ በጣም ደብሮ ነበር አይደለም። ሲቀጥል ደግሞ እንዴት አንድ ሴት ልጅ ባለትዳር ወንድ ላይ ትንጠለጠላለች? ይሄን ያክል ማለት ነው። አይ ሄርሜላ በጣም ቆንጆ ነሽ፣ ከአብርሽ ምንም ጥቅም ፈልገሽ የቀረብሽው አትመስልም። ያኔ አንድ ሰው ከራሱ አልፎ አይደለም ለሌላ የሚሆኑ፣ አንቺ በቃ የብር ችግር እንደሌለሽ በቃ አይደለም ሰው ብቻ እንደሚያስፈልግሽ ምናምን የስራ ችግርም እንደሌለሽ ሁሉ ነገር ተናግረሻል። It's okay። ማለትም በቃ አለኝ ለማለት ያክል ለአብርሽ ከኢትዮጵያ ውጪ አፍሪካ ሀገራቶችን እንዲጎበኝ ፈልገሽ ነበር፣ አልፈለገም እሱ። አሁንም ደግሞ 500,000 ሰዓት ገዝተሽዋል። 500,000 ሰዓት ምን ነው ልጁ እንድታስገድይ ነው እንደ አንቺ ሴትዮ? ኧረ ጉድ! እና ያው ግማሽ ሚሊዮን ማለት ነው። የግማሽ ሚሊዮን ሰዓት ለአብርሽ ገዝተሽዋል። እሺ ይሁን ችግር የለም። ግን ማለት ነው በዚህ ልክ ባለትዳር ልጅ ላይ ምንድን ነው ልብሽን እንዲህ የተንጠለጠለ? አንቺ አብርሽን የፈለግሽው በግልጽ አማርኛ ቅረብኝ እያልሽ ጓደኝነት ነው ወይንስ ለትዳር ነው የፈለግሽው ማለት ነው? እንደዚህ ከሆነ የሚታወቁት ደግሞ ለእኛም በግልጽ አማርኛ ንገሩን። ሩታና አብርሽ ለስራ ብቻ ነው ተገናኙት ወይንስ ባለትዳር ናቸው? ባልና ሚስት ናቸው? ሩታ ያረገዘችው የአብርሽ ልጅ ነው ወይስ አይደለም? ማለትም የአብርሽ ፊት ራሱ ከአብርሽ ፊት እኔ ያነበብኩት ከሄርሜላ እንደሚቀራረብ ነው። ያኔ ፈርቶ ነው እንጂ ለጊዜ ነው የፈራ። ማፍራትም እኛ አብርሽ እኮ አይና ምንድን ነው የሚባለው ያህዋ ነው። አይ ፈርቷል እንደዚህ እንደምንል ነው እንጂ አውቆ ራሱን ዝቅ እየደረገ የነበረ አይኑ አይኑን ስናይ ልጁ ሄርሜላን ወዷታል ማለት ማቅረብም ይፈልጋል። ከዚህ በላይ ከእሷ ጋር መቀራረብም ይፈልጋል። ሄርሜላ ደግሞ አይነ ዋጥ ናት በጣም ማለት ይቻላል። ምክንያቱም ጓደኝነት ከፈለገች እሺ ሰላምታ ትስጠው ችግር የለም። ወንድምነት ጓደኝነት ከፈለገች በእጅ ሰላምታ እዛው ሰላም ይባባሉ፣ እሱን ችግር የለውም። እና ወጣ ያሉ ሀረካቶች ደግሞ አንዱ ግንባር መሳም። እኔ ደግሞ የሚያውቀው ወንድ ነው የሚወዳትን ሴት ለትዳር የሚመኛትን ሴት ግንባሯን ስስ የሚያውቀው ማለት ነው። እቺ ልጅ አብርሽን ነው ግንባሩን መሳመችው። ወይ ዘመን አሉ። እና ሲቀጥል ምንም የምታደርገው ነገራቶች በእርግጠኝነት ደስ አይልም።
ማለት በዚህ ሁኔታ ሩታ ታርቃ ቤቷን ለመመለስ እንኳን ብትፈልግ ከጊዜ ወደ ጊዜ አብርሽ እኮ አንድ ሰው ራሱን ሲያስከብር አይደለም ሁሉም የሚያከብሩ። አብርሽ ራሱን አላስከበረም፣ ትዳሩን አላስከበረም። የዋህነት አይመስለኝም። ይሄ ጅልነት ነው የሚመስለኝ። ይቅርታ commenter ኦቹ አላውቅም አላውቅም የምር ትላንትና ሲያይ የተወሰኑ ናቸው እንጂ ሙሉ በሙሉ ማለት ይቻላል አብርሽ ጀግና፣ አብርሽ አንቴ የተገፋህ ነህ፣ አልገፋህም፣ ለዛ ነው እንደዚህ የሆንኩ ምናምን፣ ከዚች ጋር ቀጥል። ኧረ ነው እንደዚህ ማለት የለብንም። ማለት አንድ ሰው ሲሳሳት ስህተቱን እንዲያስተካክል ማድረግ ነው እንጂ ያለብን። ትዳር እኮ ልብስ አይደለም። ሄርሜላ ቆንጆ ናት እያላችሁ ነው። አዎ ቆንጆ ናት፣ ምን ይወጣላታል? ሩታም ቆንጆ ናት። ነገር ግን ትዳር የሚመሰረተው ቆንጅና ቤት አይመሰረትም። ትዳር የሚመሰረተው በጥንካሬ፣ በመስማማት፣ በመግባባት የሚከናወን ነገር እንጂ በቆንጅና የሚሆን ቢሆንማ እስካሁን ድረስ ስንቱ ትዳር ይዞ ይቀመጥ ነበረ። ሄርሜላ ቆንጅናዋ ብቻ የአብርሽን ትዳር ሊመሰረት አይችልም። ምናልባት እናንተ የሩታ ጭቅጭቅ፣ የሩታ ንትርክ ምናምኑ ሳልችቷችሁ ይሆናል አውቃለሁ። ሩታ እኮ የምትጨቃጨቁ ስለምትወደው ብቻና ብቻ ነው። እዚህ ጋር ማወቅ ያለበት ሴት ከሆናችሁ ትረዳላችሁ። የምር ነው የምላችሁ። ሴት ከሆናችሁ የሩታን ስሜት ትረዳላችሁ። አውቃለሁኝ። ያው social media ጉዳይ አንዳንድ የስራ ነገር አለ። ከስራ ጀርባም እውነተኛ አፍቃሪ እውነተኛ ባለትዳሮች የሚጨቃጨቁት ሴቷ ወንዱን የምትጨቀጭቀው ከወደደችው ብቻና ብቻ ነው። ካልሆነ ግን አሁን ሩታ እንደምታያት ነው። ሩታ አሁን ሳልችቷት በቃ ብላለች። የፈለገበት ይሄድ፣ እኔም አያገባኝም፣ በቃ የራሴን ህይወት የራሴ እኖረዋለሁ ብላለች አይደለም። አሁን ሰለቻት። በቃ አብርሽ ወደዚህ አትሄድ፣ ወደዚህ ግባ፣ ይሄ ስህተት ነው፣ ይሄን እንደዚህ አድርግ ማለቱ ሰለቻት። ስለዚህ አሁን አብርሽ ጀግና ነህ፣ አብርሽ እንደዚህ ነህ፣ አብርሽ ቀጥል የምትሉ commenter ኦቹ ይሄ የሰውን ህይወት የሰውን ትዳር ማፍረስ ነው የሚመስለኝ ለእኔ ማለት ነው። አብርሽ ጀግና አይደለም በፍጹም። ጀግና ማለት ትላንትና አብራው የነበረችው ሴት ወይም ደግሞ ወዶ የመሰረተውን ትዳር እና ወዶ ፈቅዶ የመሰረተውን ትዳር አክብሮ መኖር ብቻ ነው። ቆንጆ ሴቶችን ዘንበል መቶ እኔ እኮ እወድሃለሁ የሚሉት ጋራ ጠጋ ሳይሆን ስራ ሁኔታ ያስታውቃል። ዝም ብሎ አሁን ሄርሜላ የቀረበችው ቅርቤታ ከሩታ ርቆ ከሷ ጋራ ህይወቱን እንዲጀመር ነው ፍላጎቷ ልጅቷ ማለት ነው። እና በቆንጅናና በብር የሚገዛ ከሆነ ትዳር እኮ አይደለም መጀመሪያ የሚመሰረተው ማለት ይቻላል። በጣም ከባድ ነው by the way። ስለዚህ ሩታ ጽናቱን ይስጥሽ። አንቺ ገና ብዙ ደረጃ ትደርሻለሽ። ግን አብርሽ ጀግና ጀግና የምትሉት ለራሳችሁ ይፈሩ። ወላሂ አብርሽ ጀግና አይደለም። ጀግና ወንድ ማለት ለእኔ ትዳሩን ቀጥ አድርጎ አክብሮ የሚኖር እንጂ ከዚች ከዛ ከዛ አንዷን ሳይ ወደ አንዷ፣ አንዷን ሳይ ወደ አንዷ የሚዘነበል ወንድ አይደለም።